እንግዲህ ዛሬ የተገናኘነው የማህበራዊ ሚዲያ አጠቃቀም ከማህበረሰቡ በጎ አኗኗር፣ ስነ ምግባር ወይም እሴቶች አንጻር ሲታይ ምን ይመስላል የሚለውን ለመወያየት ነው። እና እስቲ በቅድሚያ በማህበራዊ ሚዲያ ላይ ያለው አጠቃቀም እና በማህበረሰብ እሴቶች ወይም ስነ ምግባር፣ በጎ ልማዶች የምንላቸው መካከል ያለው ግንኙነት ምንድን ነው?
መሰረታዊ ግንኙነት ነው ያለው። ምን ለማለት ነው? ማህበራዊ ሚዲያ ላይ የምንጠቀመው የምናሳየው ባህሪ፣ ሁልጊዜ የምናደርጋቸው ንግግሮች ያው እለት ተዕለት የምናደርጋቸውን ንግግሮች የሚያንጸባርቁ ናቸው። ግን I think በሌላ በኩል ደግሞ ምንድን ነው ልዩነቱ የምትይኝ እንደሆነ ማህበራዊ ሚዲያ anonymity ን ይሰጥሻል። ያ በመሰረተ ሀሳብ ደረጃ ምን ማለት ነው? ስምሽን ማንነትሽን ሳትገልጪ ሀሳቦች ላይ መካፈል፣ ያለሽን አመለካከት የማንጸባረቅ እድል ይሰጥሻል። ይሄ በአንድ በኩል እድል ነው። በተለይ ደግሞ በጭቆና ውስጥ ያሉ፣ የተለያየ አይነት አፈና ባለባቸው ማህበረሰቦች ውስጥ ሰዎች ሀሳባቸውን እንዲገልጹ ይረዳል። በሌላ መልኩ ደግሞ አሁን እያየነው ያለውን ችግር በተለይ በሀሰተኛ መረጃ ስርጭት፣ ዝውውር እንዲሁም ደግሞ ሰዎች የተለያየ አይነት ስብዕና የሚነኩ ነገሮች፣ ንግግሮችን እንዲያደርጉ ያለ ተጠያቂነት የሚያደርግም ነገር ነው። ስለዚህ በመሰረተ ሀሳብ ደረጃ ማህበራዊ ሚዲያ በፊት በተለምዶ traditional media ብለን ከምንጠራቸው እንደነ broadcasting፣ እንደነ ጽሁፍ ለየት የሚያደርገው ነገር ምንድን ይህንን ሽፋን ይሰጣል። ይህንን ሽፋን ስለሚሰጥ አንዳንድ ጊዜ፣ ሁል ጊዜ ሰዎች ላይሆኑ ይችላሉ። እኩይ ተግባር ያላቸው ሶስተኛ ወገን አካሎችም ይህንን ክፍተት ተጠቅመው ቡድንን ከቡድን፣ ሰውን ከሰው፣ ሃይማኖትን ከሃይማኖት የማጋጨት ተግባር ሊያደርጉበት የሚችሉ ስለሆነ የማህበራዊ ሚዲያ ስነ ምግባር በደንብ ልንወያይበት ልንነጋገርበት የሚገባ ጉዳይ ነው።
እንግዲህ አሁን ካነሳኸው ነጥቦች አንጻር በርካታ ጥናቶችን ለማየት ስሞክር አሁን በብዛት በተለያዩ የማህበራዊ ሚዲያዎች ወይም መተግበሪያዎች እንደ ፌስቡክ፣ ቲክቶክ የመሳሰሉት ላይ የምናያቸው መረጃዎች ማህበራዊ እሴቶችን ለአደጋ እንዳጋለጡ ነው የሚያሳዩት። እና እንደ ባለሙያ በተለይ የወጣቶችን አጠቃቀም እንዴት ታየዋለህ? እንደነዚህ አይነት በጎ ያልሆኑ ይዘት ያላቸው መረጃዎች በማህበራዊ ሚዲያ ላይ የሚበረክቱበት ምክንያትስ ምንድን ነው?
ብዙ ጊዜ ስለ ማህበራዊ ሚዲያ በአሁን ሰዓት ስናስብ በየቀኑ ከሚገጥመን አንዳንድ ፈታኝ ጉዳይ አንጻር ትንሽ አሉታዊ ጎኑን የማየት ነገሩ ይበዛል። I think ግን ይሄ ብዙ ጊዜ መጀመሪያ ማህበራዊ ሚዲያ ሲመጣ ለብዙዎቻችን እንደ ተስፋም የነበረበትን ሁኔታ ማስታወስ የሚያስፈልግ ይመስለኛል። በእኛ ሀገር ሁኔታ ለምሳሌ ወጣቱን ወደ ፖለቲካ ማህበራዊ ተሳትፎ በጣም እንዲገባ፣ እንዲመጣ፣ እንዲያነቃ ያደረገ መሳሪያ ነው። ከዛም በተጨማሪ ደግሞ አሁንም ቢሆን ትልቅ social support የሚሰጥ መድረክ ነው አይደለም? Like አሁን እንደው ከፖለቲካ ብዙ ጊዜ ስለ ፖለቲካው እናወራለን እንጂ ከፖለቲካው ማዕቀፉም ውጪ ሰዎች እርስ በርሳቸው እነሱን በሚመስል የእነሱን ችግር ከሚረዳ ወገን ጋር አንድ አይነት ተካፋይነት እንዲኖራቸው፣ አንድ አይነት community እንዲኖራቸው የሚያደርግ ነው፣ right? ግን ደግሞ ከጊዜ በኋላ ያው በተለያየ መንገድ እኩይ የሆኑ አሉታዊ ተጽዕኖችም እየመጡ እንደሆነ እያየን ነው። ስለ ሀሰተኛ መረጃ ችግር በብዛት እኔም ጥናት ያደረኩበት ነው። በአገራችን በጣም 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 I think አደገኛ ብዬ ከማስባቸው ችግሮች ውስጥ አንዱ ነው። ከዛ በተጨማሪ ደግሞ የሰውን ክብር የሚነኩ ንግግሮች መብዛት፣ በተለይ ቅድም ካልኩሽ ከ anonymity ወይም ደግሞ ማንነትን አንድ ሰው ራሱን ሳይገልጽ እንደፈለገ ያለ ተጠያቂነት መናገር የሚችልበት መድረክ መፈጠሩ ሌላው ትልቅ አደጋ ነው። ይህ በሚሆንበት ጊዜ በተለይ ደግሞ ተጽዕኖ ፈጣሪ ከሚባሉ ግለሰቦች ወይም ደግሞ even አንዳንድ ጊዜ ድርጅቶች እንዲህ አይነት ብዙ ተከታይ ያላቸው ስትሰሚ እነኚህ ነገሮች ከማህበራዊ ሚዲያ ተራ ንግግር አልፈው ወደ ድርጊት፣ ወደ ተግባር የሚሸጋገሩበት ጊዜ ስላለ ያ ደግሞ ማህበረሰባዊ ኑሮን የማመሰቃቀል ከዛም ደግሞ ብሎም ለጉዳት የሚዳርጉ ብዙ አጋጣሚዎች ያየንበት ነው። ስለዚህ
እዚህ ጋር ምናልባት አሁን ካነሳቸው ሀሰተኛ መረጃዎች ወይም ስም ማጥፋት ከመሳሰሉ መረጃዎች በተጨማሪ አሁን ቲክቶክ ላይ የምናያቸው የተለያዩ ጨዋታዎች፣ ውርርዶች ይደረጉና ከማህበረሰብ ከተለመዱ ይዘናቸው ከመጣናቸው ባህላዊ አኗኗሮች ወጣ ያሉ፣ ለምሳሌ አደባባይ ላይ ታጠብ ገላህን የማለት ማድረግ ነገሮችን በተደጋጋሚ እየተባዙ ሲመጡ እናያለን። እና ምናልባት ተቋማቱ፣ የቴክኖሎጂ ኩባንያዎቹ እዚህ ጋር የሚጫወቱት ሚና አለ።
እነኚህ ተቋማት፣ እነኚህ ቲክቶክ ወይም ደግሞ ሜታ ወይም ደግሞ አልፋቤት የጉግል parent company ነው። በዋነኝነት እንደዚህ አይነት ነገሮችን ለማገድ ምን አይነት incentive አላቸው ብሎ መጠየቅ ያስፈልጋል። እና ያ ደግሞ ስትጠይቂ የምታገኚው መልስ እነኚህ ትርፋማ ድርጅቶች ናቸው። ትርፍ መሰብሰብ ነው ዋነኛ ዓላማቸው። መንግስት አይደሉም፣ ወይም ደግሞ ሌላ የ civic organization ተቋም አይደሉም። በመሰረተ ሀሳብ ደረጃ የህዝብ ደህንነት ከትርፍ የበለጠ ያሳስባቸዋል ብሎ ማሰብ ያስቸግራል። ስለዚህ ይህንን ሚና ማን ላይ ያርፋል ማለት ነው? ተመልሶ ህዝቡ ላይ፣ የትምህርት ተቋማት ላይ፣ መንግስት ላይ ያርፋል። እነኚህን አይነት ተቋማት regulate የማድረግ፣ የመቆጣጠር በተለያየ ዓለም የተለያዩ ሀገሮች የተለያየ አይነት ተሞክሮ አላቸው። በዚህ እኛ ሀገር ለጊዜው focus ያደረግነው የሀሰተኛ መረጃ ስርጭትና ጥላቻ ንግግር ላይ ዙሪያ ነው። እሱም የማስፈጸም አቅሙ በጣም አስቸጋሪም አንዳንድ ጊዜም ደግሞ ውስብስብ ነው አይደለም። ስለዚህ ስትመለከችው የነኚህ የማህበራዊ ሚዲያ ትልልቅ ተቋማት ዓላማ በተለይ ደግሞ እንደ ኢትዮጵያ ባለ ሀገር ላይ በዋነኝነት የሚመለከቱት ነገር ምን አይነት ትርፍ መሰብሰብ እችላለሁ ነው በዛ አይነት ማህበረሰብ ውስጥ።
አዎ፣ ራሱ ተጠቃሚዎቹ እንደዚህ አይነት ከማህበረሰብ ወጣ ያሉ ነገሮችን የማጋራት ወይም በካሜራ ፊት አንዳንድ ነገሮችን የማድረጉ ድፍረት ልበለው፣ እነዚህ አይነት ነገሮች ከየት ነው የሚመጡት?
ማህበራዊ ሚዲያ በባህሪው globalized ነው። ከሌሎች ሚዲያዎች የሚለየው አሁን ለምሳሌ አንቺ ኢትዮጵያ ውስጥ ቁጭ ብለሽ በሰከንዶች፣ በደቂቃዎች እንደዚህ ሌላ ሀገር ያሉ የተለያዩ trend ኦችን፣ የተለያዩ ምን ክስተቶች አሉ ነው። አንቺ ያልሽው ድርጊት ለምሳሌ ሶል South Korea ውስጥ happen እያደረገ ሊሆን ይችላል። ያንን ነገር ተከትሎ ወዲያው እዛ መሞከር የሚፈልግ ትውልድ ሊኖር ይችላል፣ ወይም ወጣቶች ሊኖሩ ይችላሉ። እና እኔ በዋነኝነት ይህንን በክልከላና በመንግስት ጣልቃ ገብነት ወይም በዛ level ለመከላከል ይሆናል ብዬ አላስብም። በጣም successfully ማድረግ የሚቻል የሚመስለኝ እኔም በብዙ በጥናታዊ ጽሁፎች ላይም እንዳቀረብኩት ንቃትን መፍጠር ነው። በወጣቱም በትውልዱም ላይ እንዲህ ደግሞ በተለያየ መንገድ ሊከሰት ይችላል። የረጅም ጊዜ እቅድ ሊሆን የሚችለው የማህበራዊ ሚዲያ አጠቃቀም ስነ ምግባርን በከፍተኛ ትምህርት ተቋማት እንዲሁም በ elementary school፣ secondary school ላይ ከ curriculum ጋር integrate አድርጎ ያንን ነገር ማስተማር መጀመር ይኖርብናል። በአጭር ጊዜ ውስጥ ደግሞ ምን ማድረግ ይቻላል ብለሽ ብትጠይቅኝ፣ በተለይ በተለይ ደግሞ በጣም አንቂ የሚባሉ ብዙ ተከታይ ያላቸው ወጣቶችን ጨምሮ የችግሩ መፈታት አካል እንዲሆኑ ማድረግ ነው። Because ተወደደም ተጠላም ወጣቶች ወጣቶችን ይሰማሉ እና እነሱን ያላካተተ መፍትሄ ብዙ ጊዜ መጨረሻው አጥጋቢ ይሆናል ብዬ አላስብም።
ወደ ቴክኖሎጂ ተቋማቱ ልመልስህና በዓለም ዙሪያ የተለያዩ ቅድም እንዳልከው ጥረቶች ይደረጋሉ ተቋማቱ የራሳቸውን ኃላፊነት እንዲወጡ ለማድረግ። ለምሳሌ በአሜሪካ ምክር ቤት ድረስ ቀርበው እንዲመሰክሩ፣ ጥያቄ እንዲጠየቁም ይደረጋሉ። ብዙ ተግዳሮቶቹ ግን እንደቀጠሉ ናቸው እና ለምንድን ነው እነዚህ ጥረቶች ውጤታማ ያልሆኑት?
እንግዲህ እያንዳንዱ ሀገር የራሱ፣ ቅድም አሁን ለምሳሌ ያነሳነው የማህበራዊ ሚዲያ ስነ ምግባር የምንለው ነገር አለ። ስነ ምግባር የምትይው ነገር በራሱ በተለያየ ማህበረሰብ የተለያየ ፍቺ አለው። በአንድ ማህበረሰብ ውስጥ ይሄ መልካም ስነ ምግባር የሚያንጸባርቅ እሴት ነው የምትይው፣ በሌላ ማህበረሰብ ደግሞ ፈጽሞ የተለየ ሊሆን ይችላል። ስለዚህ የተለያዩ ማህበረሰቦች ይህን ነገር በራሳቸው አግባብ መልስ የመስጠት ኃላፊነት እንዲሁም ደግሞ አንዳንድ ጊዜም ግዴታ አለባቸው አይደለም። ችግሩ ምልሽ ህግ ብዙ ጊዜ የማስፈጸም አቅም በተለይ በተለይ በኦንላይን ንግግር ላይ በጣም በጣም ከባድ ነው። ስለዚህ ዘላቂ ብለሽ የምትይው መፍትሄ አይደለም። አንዳንድ ጊዜ የግድ ያስፈልግሻል፣ ምክንያቱም የከፋ ነገር ሲመጣ ትጠቀሚበታለሽ። ግን ማህበረሰብ በትምህርት ራሱን ቀይሮ ነቅቶ ራሱን ካልጠበቀ በዚህ ጉዳይ ላይ ህግ ሁል ጊዜ ያዛልቃል ብሎ የሚያስብ የሚቻል አይመስለኝም በእኔ በኩል።
ስለዚህ እንደ ለማጠቃለል የዚህ የማህበራዊ ሚዲያ አጠቃቀምን ኃላፊነት የተሞላበት ማድረግ የሚቻለው እንዴት ነው? ቅድም ያነሳኸው የትምህርት ቤት መጀመር አለበት ያልከው አለ እና ለወጣቶች በጎ የምንለውን የማህበራዊ ሚዲያ አጠቃቀም እንዴት ማስተማር እንችላለን?
እንደ ትምህርት ማንም ሰው ላይ ዘለቄታዊ የህይወት አቋም ለውጥ ሊያመጣ የሚችል ነገር የለም። ያ ነገር አሁን invest ለማድረግ በጣም ሰፊ የሆነ ዘመቻ ይፈልጋል። ግን ደግሞ ነገ ከምንከፍለው ዋጋ በጣም በትንሹ አሁን የምናደርገው ኢንቨስትመንት ያድነናል ብዬ አስባለሁ። ከዚህ በተጨማሪ ደግሞ እንዳልኩሽ ነው ቅድም፣ ወጣቶችን በብዙ መንገድ ብትመለከቻቸው social media ን የሚጠቀሙበት መንገድ በጣም innovative ነው፣ በጣም ፈጠራዊ። ከዛም በተጨማሪ ደግሞ ችግር ሊፈቱ የሚችሉ ብዙ ብዙ ወጣት ልጆች አሉ በሀገራችን እና የነሱን ይሄንን ጉልበት ተሰሚነት ወደ positive የሆነ ነገር ማምጣት ያስፈልጋል። እና በመንግስትም በኩል ቢሆን በትምህርት ቤቶችም በኩል ቢሆን ወጣቶችን እንደዚህ አሁን ለምሳሌ አንዳንድ የምታየው አጓጉል ነገሮች፣ በየአደባባዩ የጠቀስሻቸውን ምሳሌዎች፣ በየትምህርት ቤቱ ያሉ ትምህርትን የሚያሰናክሉ አንዳንድ ነገሮች ቲክቶክ ላይ ሲሰራጩ ታያለሽ። እነኚህን ነገሮች ሁሉ እነኚህን ተመሳሳይ የሆነ ሚና የሚጫወቱ ልጆች ወደ ገንቢ አይነት አስተሳሰብ እንዲመጡ ማድረግ እና እነሱን ማካተት በጣም ትልቅ ስራ የሚፈልግ ነገር ነው። በተለይ ደግሞ እንደኛ ሀገር ደግሞ ባለ ሃይማኖተኝነት በጣም ከፍተኛ የሆነ ተሰሚነት ባለበት ሀገር I think የሃይማኖት ተቋማትንም በዚህ ውስጥ ማካተት፣ በትምህርት ውስጥ ማሳተፍ ያስፈልጋል።
በአድማጮች ስም እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ ስመኝሽ።